በማክበር የሚገኘውን በረከት ለመሳተፍ በዓይነ ሕሊናችሁ የትንሣኤውን ብርሃን ለማየት ከሩቅም ከቅርብም የመጣችሁ አባቶች፣ እናቶች፣ ወንድሞችና እህቶች እንደምን አላችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ቀደም ሲል በተነበቡት ምንባባት ላይ የማቴዎስ ወንጌል ምዕራፍ 28 ከቁጥር 1 እስከ 8፣ የማርቆስ ወንጌል ምዕራፍ 1 16 ከቁጥር 1 እስከ 8፣ እንዲሁም የሉቃስ ወንጌል ምዕራፍ 28 ከቁጥር 24 ከቁጥር ምዕራፍ 24 ከቁጥር 1 እስከ 12 ያሉት ቃላት ተነብበዋል። ቀጣዩ ደግሞ በዮሐንስ ወንጌል ላይ የተዘገበው በቅዳሴው ስነ ስርዓት ላይ ይነበባል። እንግዲህ ከሐዋርያት ሁለቱ ከ70 አርድእት ወይም ከ72ቱ ተከታዮቹ ደግሞ ሁለቱን መርጦ የምስራቹን ቃል ወንጌልን ሲያጽፍ አራቱም ጸሐፊያን በተለያየ ቦታ፣ በተለያየ ቋንቋ፣ በተለያየ ሁኔታ ውስጥ ሆነው ሲጽፉ የክርስቶስን ትንሣኤ አራቱም መጽሐፋቸው የመንፈስ ቅዱስ ሥራ እንዴት እንደተገለጠ ለመረዳት ያስችላል። ሁሉም የሚስማሙት በዋናው ነጥብ ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁድ ጠልተውት ያደረጉበትን መከራ እያስታወሱ ገለነዋል፣ ቀብረነዋል ብለው አርፈው የተቀመጡ አይሁድ ጠዋት በገብረ ሰላም መርሃ ግብራችን ላይ እንደሰማነው ወደ ገዢው ቤት መጥተው እኒሄ መስሐቲ ይሉታል ክርስቶስን፣ እኛ ግን ለስሙ ክብር ምስጋና ይግባው፣ እሱ እውነተኛ አምላክ እውነት የሆነ ለሕይወታችን መንገድ የሆነ ለንጽህናችን ለቅድስናችን መሰረት የሆነ እንጂ ሐሰተኛም አይደለም፣ አሳሳችም አይደለም። ይህ ሐሰተኛ አሉት ጠልተውታልና። ዛሬ ደግሞ ደቀ መዛሙርቱ አስከሬኑን ደብቀው ወስደው ቢያኖሩት በኋላ ተነሳ ብለው በአጭበርባሪነት አሰራራቸው ሕዝቡን ይረብሹታል፣ ያውኳታልና እባክህ ለመቃብሩ ቦታ የሚሆን ሰራዊት ስጠንና ይጠበቅ ብለው ጠይቀውት እንደነበረ ጠዋት በምንባብ ተረድተናል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓርብ 6 ሰዓት ተሰቅሎ ሰርክ ላይ እንደተቀበረ ትናንት ባከበርነው ክብረ በዓላችን በሰፊው አንብበናል፣ ተረድተናል፣ ተምረናል። እንግዲህ ዛሬ ሌሊትም ደግሞ በኃይል እና በስልጣን መቃብሩ እንደተዘጋ ይህ ቃልን በደንብ አድርጋችሁ እንድታዳምጡ ትፈልጋለሁ። መቃብሩ በትልቅ ድንጋይ ተንከባሎ የተዘጋ ነው። ኒቆዲሞስ ለራሱ ያዘጋጀው መቃብር ስፍራ ነው። ፍልፍል ነው፣ ዋሻ ነው። እዚያ ላይ አምጥቶ ነው ድንጋዩን አንከባለው የዘጉት እና ይህንን ድንጋዩን ለማንከባለል አንድ ሰው ብቻውን አይችልም። ኧረ እንደውም ጥሩ ጥሩ ጠንካራ ጡንቻ ያላቸውም አራት አምስትም ሆኖ ማንከባለል አይችሉም። እንዲህ አድርገው ቀብረው ወዳጆቹ በአዲስ መቃብር ለክብሩ የሚሆነውን ሽቱ ረብርበው ነው የቀበሩት። በሦስተኛው ቀን ግን የሮማ ወታደሮች ተግተው ጦር፣ ጋሻ፣ ሰይፍ፣ ስለት፣ ጎራዴ ይዘው በአጠቃላይ በተጠንቀቅ ይጠብቁ ነበር። ድንገት እንደ መብረቅ የሆነ ድምፅ ሲሰማ ጌታችን መድኃኒታችን ኢየሱስ ክርስቶስ በመቃብር ውስጥ አልነበረም። መቃብሩ ግን እንደተዘጋ ነው። ጥቂት ደቂቃዎች ቆይቶ የእግዚአብሔር መልአክ ድንጋዩን ከመቃብሩ ላይ አንከባሎ በድንጋዩ ላይ ቁጭ ብሎ እንደነበረ ቅዱስ ማቴዎስ ይነግረናል። ይህ እንደሆነ እነዚህ ሰራዊት ጠቅላላ ወደ ከተማ ሄደው እንደተናገረ ተነስቷል ብለው አውጀዋል። ክብር ለመድኃኒታችን ለኢየሱስ ክርስቶስ ይሁን።
አሜን።
የተከበራችሁ ምዕመናን፣ በኃይልና በስልጣን የተነሳው ጌታችን ኢየሱስ ክርስቶስ የሃይማኖታችን መስራች፣ የስርዓታችን ፈጻሚና ጀማሪ የሆነው ጌታ እንዲህ ሲነሳ በእርሱ ወዳጆች ዘንድ ደግሞ ቀን እየቆጠሩ የነበሩት በተለይም ሴቶቹ እነ መግደላዊት ማርያም ሌሊቱን እነሳለሁ ብሎ ስለተናገረ ቀን ቆጥረው እንደ ልማዳቸው የተሻለውን ከሁሉ የተሻለውን መርጠው ሽቶ ይዘው ወደ መቃብሩ ሄደው ነበረ። ቅዱስ ማርቆስ እንደጻፈልን ሴቶቹ እንዲህ ይባባሉ ነበረ፣ መቃብሩ ላይ ያለውን ድንጋይ ማን ያንከባልልልናል እያሉ እየተባባሉ እየተነጋገሩ በሌሊቱ ወደ መቃብሩ ይሄዱ ነበረ። ጨለማውን አልፈሩትም። መንገዱን አልተሰቀቁትም። መቼስ አስፋልት አይሆንም በዚያን ጊዜ፣ የጥርጊያ መንገድም የለም። እንቅፋቱን አስቡት። ከዚህ ሁሉ ደግሞ መቃብሩን የሚጠብቁት የሮማ ወታደሮችን አስቡ። እነዚህ ሁሉ አልፈሩም። መቃብሩ ላይ ያለውን ድንጋይ ነው የሚፈሩ የተሰቀቁት። ማን ነው የሚያንከባልለው ይሄንን? መቃብሩ ላይ ያለውን ድንጋይ አንከባለን ለክብሩ የሚሆን ሽቱ እንረበርባለን እያሉ እየተነጋገሩ አሻቅበው ወይም አሻቅበው ሲያዩ መቃብሩ ተከፍቶ ድንጋዩ ከመቃብሩ ላይ ተንከባሎ መቃብሩ ወለል ብሎ ሲታያቸው በደስታ ወደ መቃብሩ ሄዱ። ሲሄዱ ጌታችን መድኃኒታችን ኢየሱስ ክርስቶስ የለም። የብዙ ሃይማኖት መስራቾች ፈጣሪዎች የሆኑት ሁሉ ተቀብረው አፈር ሆነዋል። አንዳንዶቹም ተቀስፈው የሞቱ ናቸው። በተለይም የገሊላው ምሁር የሆነው ገማልያል እንደተናገረው ከዚህ በፊት እነ ቴዎዳስ ሌሎቹም ተነስተው ነበረ። እኔ ክርስቶስ ነኝ ብለው ተከታዮች ነበራቸው። ስም አጠራራቸው ጠፍቷል ተብሎ ነው የተነገረላቸው። የኔና የእናንተ ግን ጌታ ኢየሱስ ክርስቶስ በክብር ተነስቷል። ለስም አጠራሩ በድጋሚ ክብር ምስጋና ይግባው። ይህንን ታላቅ በዓል ነው የምናከብረው። በዚህ ስሜት ውስጥ ሆነን ነው በዓሉን ከፍ አድርገን እያከበርን እኛም ከእርሱ ጋር ልንነግስ የርስቱ ተካፋዮች የመንግስቱ ወራሾች እንደምንሆን ያረጋገጥንበት የእርሱ መነሳት ነው። በእርሱ መነሳት ትንሣኤያችን ሕይወታችን ተገልጧል። ሕይወት የሆነልን ኢየሱስ ክርስቶስ ለስም አጠራሩ በድጋሚ ክብር ምስጋና ይግባው። ወገኖቻችን ይህንን ታላቅ በዓል ስናከብር የወደቁትን በማንሳት፣ የደከሙትን በማበርታት፣ ያጡትን በመስጠት፣ ለተቸገሩት በመቆም መሆን አለበት። ጌታችን ይህንን ያስተማራል። እንግዲህ ይህ ከሆነ በኋላ በጣም አዝነው ነበር ይላል። እነዚያ ሴቶች ቅዱሳት አንስት አዝነዋል መቃብሩ አካባቢ። ሌሎቹ ተመልሰው ሄዱ። መግደላዊት ማርያም ተመልሳ ግን መጣች እንደገና። ጌታችን ኢየሱስ ክርስቶስ በዚያ በጎልጎታ የአትክልት ጠባቂ መስሏት ቆሞ አየችው። እባክህ አለችው፣ ጌታዬን ወስደኸው እንደሆነ ንገረኝ፣ እኔም እወስደዋለሁ አለችው። ራሱን ጌታችን መድኃኒታችን ኢየሱስ ክርስቶስ ማርያም አላት። የዚህን ጊዜ የክርስቶስ ድምፅ በልቧ ሲሰማ ሲፈስ እረፍት ያገኘችዋ መግደላዊት ማርያም ረቡኒ ያለችው መምህር ሆይ ማለት ነው ተብሎ ሁላችንም የምናውቀው ትርጉም። ስለዚህ በሕይወታችን ሁሉ የልባችን እረፍት፣ የሕሊናችን ከፍታ፣ የሰውነታችን ሕይወት፣ ለመኖራችን ጥግ የሆነውን ኢየሱስ ክርስቶስን በመቃብር ስላላገኘነው ከፍ ብሎ በአባቱ ዙፋን በክብር ከእርሱ ጋር ተካክሎ ስለምናየው በዓይነ ሕሊናችን ደስ ሊለን ይገባል። ዛሬም እንነግራችኋለን፣ ክርስቶስ በመቃብር የለም፣ ተነስቷል። ለዚህ ምስክር የሆኑት መላእክት ናቸው። ለዚህ የሆኑት ጠላቶቹ የሮማ ወታደሮች ናቸው። ለዚህ ምስክሮች የሆኑት ሐዋርያት 70 አርድእት ናቸው። በአጠቃላይ በሰማያውያን መላእክትም በምድራውያንም በወዳጆቹ በጠላቶቹ ክርስቶስ እንደተነሳ የተመሰከረ እውን ነገር ነውና እጅግ ደስ ሊላችሁና በእርሱ ላይ ያላችሁ እምነት ከፍ ሊል ይገባል። ምዕመናን፣ እኔም እላችኋለሁ እንኳን ደስ ያላችሁ፣ ጌታችን ኢየሱስ ክርስቶስ ተነስቷል።
ለዚህ ሰዓት ይበቃናል። ቃለ ሕይወት ያሰማልኝ። 50 ቀን ሙሉ የምንነጋገረው ይህንን ስለሆነ ለማወጅ ያህል ነው። ክርስቶስ ተንሥአ እሙታን የሚለው በኋላ